ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንም አላህ ሰላም ያርግልን። ወገኖቻችን በሰላም ወጥተው በሰላም ይግቡ። ሁሉም በዓለም ላይ ያሉ ኢትዮጵያውያኖች ሁሉ አላህ ሰላም ያርጋቸው። ዓለምንም አላህ ሰላም ያርግልን። ዛሬ ደግሞ ይዤ የመጣሁት ከዶሮ የሰራሁት ለልጆችም የሚሆን ነው። ትልቅም ቢጠቀመው ምንም ችግር የለ። በጣም ተወዳጅ ነው። በልጆች አካባቢ በተለይ በጣም ይወዱታል። እና ከዶሮ ነው የሰራሁት። አሰራሩ እንዴት እንደሆነ አሳያችኋለሁኝ። እንደዚህ በጣም ይወዱታል ልጆቹ ማለት ነው። እንደ ልብ ቅርጽ አድርጌ ነው የሰራሁት። ሌላው ደግሞ ላሳያችሁ የፈለኩት የተለያየ ቃሪያ አንድ ላይ ተደርጎ የሚሰራ አለ። ቱኒስ ሀገር ነው የሚሰሩት። ያው በየቦታው በተለያየ መንገድ ነው የሚዘጋጀው እንደ ቃሪያ ማለት ነው። ቃሪያ እንደ ዳጣ ምናምን እንደሚባለው ነገር አለ አይደል? እነሱ ደግሞ እንደዚህ ነው የሚያዘጋጁት። እና የተለያየ ቃሪያ አንድ ላይ ተደርጎ oven ውስጥ ይገባና ከዛ ያው አንድ ላይ ልጫው ተልጦ ተፈጭቶ እንደዚህ በጣም ይወዱታል ማለት ነው። እንደዚህ እና ጣሙን በጣም ቆንጆ ነው። ምናልባት ከወደዳችሁት ላካፍላችሁ ብዬ ነው እኔ ስለወደድኩት። እና አሁን ወደ ዶሮ ማዘጋጀት እንገባለን። ዶሮውን አንድ መላላጫ፣ አንድ ሶስት መላላጫ የሚሆን የተጠቀምኩት፣ አጥንት የሌለውን የመላላጫውን የተጠቀምኩት ሶስት የሚሆን ማለት ነው። ትንሽ ዘይት ተጠቅሜያለሁኝ፣ አንድ ሁለት ማንካ የሚሆን፣ አንድ እንቁላል፣ ቅመም ደግሞ የፈለጋችሁትን የምትወዱትን ቅመም ማድረግ ትችላላችሁ። ጨው ትንሽ ደግሞ በትንሿ ማንካ የምትሆን የተጠቀምኩት ሰናፍጭ ነው። በሰናፍጭ የሚዘጋጀው mustard ነው። እና ያው በአረበኛ ደግሞ خردل ይሉታል። ያው ቆንጆ ነው ዶሮ ጋር ስንሰራው ማለት ነው። እና የተጠቀምኳቸው ቅመም የደረቀ ነጭ ሽንኩርት፣ ዝንጅብል የተፈጨ ማለት ነው። ቀረፋ፣ ቆረንፍድ፣ የመጥበሻ ቅጠል፣ ጨው፣ ሌላ ደግሞ ከሙንም አድርጌበታለሁኝ። እንደዚህ እንደዚህ እናንተ ደስ የሚላችሁና የምትወዱትን ሁሌ ያው አንዳንድ የተለያየ ነው ጣዕም የሚወደው። አሁን አንዳንዱ ከሙን የማይወድ አለ፣ አንዳንዱ ቀረፋ የማይወድ አለ። እና ያው እንደተመቻቸው የሚመቻችሁን ስጋ ነገር እና ዶሮ ነገር ስትሰሩ የምታደርጉትን ማድረግ ይቻላል። እና ዶሮውን ደግሞ እንደዚህ እንትን ስንለው የሆነ ስር ነገር አለው አይደለ? ያንንም ብናወጣው ጥሩ ነው። በኋላ ያው ቢከተፍም ጥርስ ላይ ያዝ ስለሚያደርግ መዘን እናወጣዋለን ማለት ነው። በተለይ እዚች ጋር ነው የምትገኘው በብዛት ማለት ነው፣ እንደዚች አይነቷ። እና ያው ዶሮውን በደንብ እንከትፈዋለን። ያው ዶሮውን በደንብ አጥቤዋለሁ መጀመሪያ በሎሚ ተዘፍዝፎ በእርሾ ተዘፍዝፎ በደንብ ታጥቧል። እና አንድ እንቁላልም አረጋለሁ፣ አንድ እንቁላል። ከዛ ዘይቱን አድርጌያለሁ፣ ሁለት ማንካ የሚሆን ነው። እና ቅመሞቹን አደርጋለሁኝ። ያው ከዛ ያው ዶሮውን አድርጌ አንድ ላይ ፈጨዋለሁኝ ማለት ነው። እዚህ ይሄኛው እንደ ሰናፍጭ የሚዘጋጀው ነው። እና ያው የሚያቃጥልም ከፈለጋችሁ የሚያቃጥል ነገር አንዳንድ ልጆች ይወዳሉ። ለትልቅም ከሆነ የሚያቃጥል ነገር ማስገባት ይቻላል። ቃሪያ ነገር ያው ሰው እንደሚፈልገው አድርጎ ሁሉንም ማዘጋጀት ይችላል። ቅመሙን የተለያየ ስለምንወድ ማለት ነው። አሁን አንድ ነገር ሳይ፣ አንድ ምግብ ነገር ሳይ ያየሁትን ሀሳቡን ወስጄ እኔ እንደምወደው አድርጌ ነው የምሰራው። እና ያው እንደዛ እያደረግን መስራት አለብን። የማንወደውን ነገር ሰርተን በኋላ እንዳንደፋው እኛ የምንወደው ምን እንደሆን ስለምናውቅ ምን ምን እንደምናደርግበት ያው አዲስ ነገር ደግሞ ለመሞከር የሚፈልግ ሰው ካለ ያው መሞከር ይቻላል። አንዳንድ ሰው ግን ያው የለመደውን ቅመም መቀየር አይፈልግም። አንዳንዱ ግን ያው አዲስ ነገር መልመድ ጥሩ ነው አንዳንድ ጊዜ። እና ያው ስለማይታወቅ የዱንያ ነገር ምን እንደሚያጋጥመን የተለያየ ነገር መሞከር ጥሩ ነው። እና ያው አሁን በደንብ ፈጭቼዋለሁኝ። በመፍጫ በደንብ ተፈጭቷል። ያው ያው ያልነገርኳችሁ ያው ሳስገባ አይታችሁኝ ይሆናል። የዳቦ የተፈጨ ዳቦ የደረቀ የተፈጨ ዳቦ አድርጌያለሁኝ። አንድ 3 ማንካ የሚሆን አድርጌበታለሁኝ። ያው ጥሩ ነው፣ እንትን ይለዋል፣ ያዝ ያደርገዋል ትንሽ። እና አንዳንድም ድንች የተፈጨ ድንች የሚጨምሩ አሉ። ግን ይሄኛው እንትን እንዳይል ያደርገዋል፣ በጣም ልልት እንዳይል ያደርገዋል የዳቦ ማለት ነው። ድንቹ ትንሽ እንትን ካለ soft ይሆናል፣ በጣም soft ይሆናል። ያው አንዳንድ ልጆች ደረቅ ያለ ነው የሚፈልጉት፣ አንዳንዱ ደግሞ soft የሆነ ይፈልጋሉ። ያው እንደ ፍላጎቱ አንድ ሰው ማለት ነው። አሁን ትንሽ እዚህ ጋር አደርገውና ለመዳመጥ መዳመጥ ሳይሆን ያው ዝም ብዬ ቅርጽ ለማስያዝ እዚህ ጋር አደርገዋለሁኝ። አንድ አይነት እንዲሆንልኝ በልብ ቅርጽ ነው የማደርገው። እና በጎን ደግሞ ያው የተፈጨ ዳቦና እንቁላል መትቻ ኖር ያለው እንቁላል ቅመም ጋር ነው የመታሁት። ከዛ መጀመሪያ እንቁላሉን ቀብተን ከዛ ዳቦ ላይ እናደርገዋለን። ግን ያው በጣም እንዲደርቅ ካልፈለጋችሁ ዝም ብሎ ማድረግ ይቻላል። ወይ ትንሽም ከላይ የምናስገባበት አለ አይደል ስንያው ላይ ትንሽ ነስነስ አድርጎ ከላይ ነስነስ ማድረግ ይቻላል። እያንዳንዱ እያስገቡ እንትን ከማለት ያው እንደምትፈልጉት። ይሄ ያው ዳቦ ጋር ስናደርገው የባስ ብዙ ስለሚወስድ እና እንትን ስለሚል ከላይ ትንሽ ቀባ ቀባ ነው የምናደርገው እንትኑን የዳቦውን የተፈጨውን ዳቦ በጣም ወደ ውስጥ ምጥጥ አድርጎ እንዳይወስደው ማለት ነው። እንትን ካለ ያው እንደ ስፖንጅ ነገር ነው ይሄ አይደል? ምጥጥ አድርጎ ወስደዋል። ግን ያው ከላይ ትንሽ ቁጭ አድርገን ከዛ መጀመሪያ ከእንቁላሉ እንደዚህ አደርግና ከዚህ ዳቦ ላይ አደርገዋለሁ። የዳቦ የተፈጨው ዳቦ ያው እኔ ራሴ ነኝ ቤት የማዘጋጀው። ያው እንደዚህ አይነት ነገር ያው በጣም ድርቅ እንዲልልኝ ስለፈለኩኝ ነው። ከላይ ድርቅ እንዲል ማለት ነው። እና አሁን ጨረስኩኝ። እንደዚህ ሁሉንም አድርጌ ጨረስኩኝ። አሁን ያው ከታች ዘይት አድርጌያለሁኝ ትንሽ ያው ከመጥበስ መቼም ይሻላል በማለት ትንሽ ዘይት አድርጌያለሁኝ። ከዛ ያው oven ውስጥ አስገብቼዋለሁኝ። አሁን በስሎ ወጥቷል ማለት ነው። እና አሁን ደግሞ የቃሪያውን የተለያየ አይነት ቃሪያ አሁን እንደዚህ የሚያቃጥለው ትንሽ ደግሞ በጣም የማያቃጥለው ሽንኩርት ያስፈልጋል፣ ነጭ ሽንኩርት ያስፈልጋል፣ ቲማቲም ያስፈልጋል። እንደዚህ ነው የሚሰሩት፣ እንደ ዳጣ ነገር የሚሰሩት ማለት ነው። ከዛ ይሄን ሁሉንም oven ውስጥ ነው የምናስገባው። መጀመሪያ ግን ከማስገባታችን በፊት ይሄንን በቢላዋ ወጋ ወጋ እናደርገዋለን ትንሽ ያው በጣም እንዳይፈነዳ በኋላ ሲገባ ውስጡ ትንሽ አየር ማስገቢያ ትንሽ ወጋ ወጋ እናደርገዋለን። ከዛ ያው oven ውስጥ ማስገባት ነው ሁሉንም አንድ ላይ አድርጎ። ያው ምንም ስራም አይፈጅም። ሁሉንም እንደዚሁ ይሄኛውም ሽንኩርቱንም ከነልጫው ሁሉንም ነው አንድ ላይ የምናስገባው። እንደዚህ አድርገን እንደዚህ በ oven ኑ በጣም ጥብስ ሲልልን ከዛ እንልጠዋለን ማለት ነው። ይሄን አሁን ከላይ ያለው አይደል የስሱ የቃሪያው ስስ ነገር ከላይ የሚሆነው ያንን ልጠን ሁሉንም ልጠን አንድ ላይ መፍጨት ነው። ቲማቲሙንም ነጭ ሽንኩርቱንም እንዳያችሁት የተለያየ አይነት ቃሪያ አድርጎ አንድ ላይ መፍጨት ሁሉንም። እና ያው እንደዚህ ዝም ብለውም ይበሉታል እነሱ በዳቦም ያው ደግሞ ከጎን አድርገን በሆነ ነገር እንዲያቃጥለን የምንፈልገው ነገር ካለ እንደ ቃሪያ መጠቀም እንችላለን ማለት ነው። እንደዚህ ተዘጋጅቷል። ያው ያወቁትን ማሳወቅ መቼም ያው አንድ ሰውም ቢሆን ሊጠቀምበት ይችላል በማለት ነው። እና ያው እንደዚህ ሆኖ ደርሷል ማለት ነው። ያው ብዙም አያቃጥልም። ያው ሽንኩርትም ነጭ ሽንኩርትም ቲማቲምም ስላለው ትንሽ ቀነስ ያደርጋል ማቃጠሉ ማለት ነው። ይኸው ደርሷል። ይሄኛው ደግሞ ዶሮውም ደርሷል። እንደዚህ በሚፈልጉት መንገድ አድርገው መብላት ይችላሉ ማለት ነው ልጆች። እና በዚሁ አጋጣሚ መጀመሪያ ጊዜ የምታዩኝ subscribe እንድታደርጉኝ እና ሁላችሁም ደግሞ ቪዲዮዬን የምታዩልኝ ከልብ አመሰግናለሁኝ። አላህ ያክብርልኝ። Share፣ like፣ comment የምታደርጉልኝም ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ፣ አላህ ይስጥልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሆኑልኝ። ሀገራችንም አላህ ሰላም ያርግልን።